በመቀሌ ውጥረት እንደነገሰ ነው። አሻፈረኝ እያለ የሚገኘው የደብረ ጽዮን ቡድን ጉባኤውን ያለ ምርጫ ቦርድ እውቅና ማካሄድ ቀጥሎበታል። ጌታቸው ረዳ ከዚያው ከመቀሌ አጣዳፊ የተባለ ጥሪ የሰፈረበትን መግለጫ አውጥተዋል። ጠቅላይ ሚኒስትር አብይ አህመድም ከ4 ኪሎ ወደ መቀሌ ጉባኤውን በአስቸኳይ አቁሙ ሲሉ ያስጠነቀቁበትን ደብዳቤ ልከዋል። የምሽት ዜናችን በእነዚህ ጉዳዮች ዙሪያ ዝርዝር መረጃ ይዟል። ከዚሁ ጋር በተያያዘ መንግስት በቅርቡ ይፋ ያደረገውን የገንዘብ ፖሊሲ ማሻሻያ የጸጥታ ኃይሎችን በንቃት እንዲከታተሉ እንደዚሁም ኮንትሮባንዲስቶች እንዳይጠልፉት ጥብቅ ውሳኔ መተላለፉ ተሰምቷል። ሌላው የዜናችን አካል ነው። ሰላም ጤና ይስጥልን ውድ የአዲስ ማለዳ ቤተሰቦች፣ ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። አብራችሁን ቆዩ። በመቀሌ ውጥረት እንደነገሰ ነው። አሻፈረኝ እያለ የሚገኘው የነ ደብረ ጽዮን ቡድን ጉባኤውን ያለ ምርጫ ቦርድ እውቅና ማካሄድ ቀጥሎበታል። ያም ቢሆን ግን ጠቅላይ ሚኒስትር አብይ አህመድ የህወሓት ጉባኤ እንዲቆም መጠየቃቸው ተሰምቷል። ጠቅላይ ሚኒስትር አብይ ለህወሓት ሊቀመንበር ዶክተር ደብረ ጽዮን የ14ተኛውን ጉባኤ በሚመለከት በስልክ ውይይት ማድረጋቸው ተነግሯል። ዛሬ ነሐሴ 7 2016 ከጠዋቱ 3 ሰዓት በሁለቱ መሪዎች መካከል ተደረገ በተባለው የስልክ ውይይት የምርጫ ቦርድ ውሳኔ እንዲከበር ለማካሄድ የታሰበው ጉባኤ ለህዝብ ሲባል እንዲቋረጥ ተጠይቆበታል። ይህን ተከትሎ ዶክተር ደብረጽዮን ጉባኤተኞቻቸውን ሊበትኑ ይችላሉ ቢባልም ህወሓት የጉባኤ መክፈቻ እያደረገ ይገኛል። ድርጅቱም 14ተኛው ጉባኤ መክፈቻ እየተካሄደ ነው ብሏል። በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ነው ጉባኤውን በመቀሌ በሰማዕታት የሐውልት አዳራሽ ጉባኤ ድህነት ወይም የመዳን ጉባኤ በሚል መሪ ቃል የጀመረው። በህወሓት ሊቀመንበርና ምክትል በሚመሩ የድርጅት አባላት መካከል ክፍፍልን የፈጠረው ይህ ጉባኤ በክልሉ ዋና ከተማ መቀሌ በሚገኘው በሰማዕታት አዳራሽ ውስጥ ነው እየተካሄደ የሚገኘው። አለም ገብረ ህዋት፣ ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር እንደዚሁም አምባሳደር አዲስ አለም ባሌማ የአዳራሹን ፊት ወንበር በቢጫ ስካርፍ ታጅበው ተሰይሞበት ታይተዋል። ከዚህ ቀደም የሰሜን ኢትዮጵያው ጦርነት ከመጀመሩ ጥቂት ሰዓታት ቀደም ብሎ በጠቅላይ ሚኒስትር አብይ አህመድና የህወሓቱ ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤል መካከል የስልክ ልውውጥ ተደርጎ እንደነበር ይታወቃል። የንግግሩ ጭብጥ በውል ተገልጾ የማይታወቅ ቢሆንም የፌዴራል መንግስት ወደ መቀሌ ለመላክ የወሰነውን የትግራይ ክልል በጀት በአውሮፕላን ተጭኖ መላኩን የሚያመላክት መረጃ ግን አንዱ ነበር ተብሏል። ያም ሆኖ የስልክ ንግግሩ የሰሜኑን ጦርነት ከመከሰት አላዳነውም ነበር። በአሁኑ ጉባኤ መጀመሪያ ሰዓታትም አብይና ደብረጽዮን የስልክ ልውውጥ ማድረጋቸው ታውቋል። እንደወጣው መርሃ ግብር ጉባኤው ከነሐሴ 7 እስከ ነሐሴ 12 2016 ዓመተ ምህረት እንደሚቆይ እየተነገረ ነው። የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ የሚገኙባቸው በርካታ የማዕከላዊ ኮሚቴ አባላት በተቃውሞና በሌሎች ምክንያቶች አይሳተፉም። የድርጅቱ ማዕከላዊ የቁጥጥር ኮሚሽን እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ እውቅናን ነፍገውታል። የድርጅቱ ማዕከላዊ የቁጥጥር ኮሚሽን እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ነፍገዋል። በተለይ ብሔራዊ ምርጫ ቦርድ መሟላት ያለባቸው ቅድመ ሁኔታዎች ሳይሟሉና ከቦርዱ ፈቃድ ውጪ በሚደረግ ጠቅላይ ጉባኤ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥ መሆኑን ለህወሓት በጻፈው ደብዳቤ ቀድሞ አሳውቋል። ይህ ብቻ አይደለም። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከደቂቃዎች በፊት መግለጫ አውጥተዋል። ጉባኤው በችኮላና የጋራ መግባባት ሳይደረስበት በማደናገርና በአቋም አልባነት አሰባስበናቸዋል በሚሉ ኔትወርክ። ይህ ብቻ አይደለም። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከደቂቃዎች በፊት መግለጫ አውጥተዋል። ጉባኤው በችኮላና የጋራ መግባባት ሳይደረስበት በማደናገር በአቋም አልባነት አሰባስበናቸዋል በሚሉት ኔትወርክ ይቃወሙናል የሚሏቸው የተወሰኑ አመራሮች ለማስወገድ በማለት የሚካሄድ ጉባኤ ነው ብለውታል። ይህ ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ ገልጸዋል። ምክትል ሊቀመንበር የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ፣ ወርቃዊ የትግራይ ህዝብ ትግል የሚያጎድፍ፣ በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ተደርሶ ነበር ብለዋል። ይሁን እንጂ የተደረሰው መግባባትና መተማመን ወደ ጎን በመተው ከፌዴራል መንግስት ተማምነናል በሚል ማደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴና ካድሬ በመደበቅ የተካሄደበት ሂደት ወዳልተፈለገ ወጥመድ እንድንገባ ተደርገናል ብለዋል። በዚህ ምክንያት የሚፈጠር ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎት ብቻ የሚንቀሳቀስ ቡድን ነው ሲሉ ገልጸዋል። አቶ ጌታቸው የህዝቡ ሰላም እንዳይደፈርስና እንዳይረበሽ ከህዝባችንና ከመላ አባላችን በመሆን እንታገላለን ሲሉ ቃል የገቡ ሲሆን፣ ሁሉንም የትግራይ አቅሞች በማቀናጀት በተደራጀ ትግል ከፍተኛ ፖለቲካዊ ድርድር በማካሄድ የህወሓት ህጋዊነት በመመለስ ካጠላብን ዙሪያ መለስ ፈተና በመውጣት የትግራይ የተሞላ ደህንነትና እድገት እንደሚረጋገጥ ላረጋግጥላችሁ እወዳለሁ ብለዋል። የመንግስት ቃል አቀባይ ዶክተር ለገሰ ቱሉ በበኩላቸው ህወሓት ለፈጸመው ተደጋጋሚ ጥፋት ዋጋውን እራሱ ያወራርዳል ብለዋል። በየትኛውም የዓለም ጥግ ያለ ሀገር የሚመራው በህግና በስርዓት ነው። ህግና ስርዓት ከማንኛውም ሰው፣ ተቋም፣ የፖለቲካ እንቅስቃሴ፣ ቡድን፣ ስብሰባ በላይ ነው ያሉት ለገሰ እነዚህ ሁሉ ከህግና ስርዓት በታች ናቸው። ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ የመጨረሻ ግቡ ጥፋት ነው በማለት ጽፈዋል። ሚኒስትሩ አክለውም የህወሓት ያለፈው ዓመታት የግትርነት ባህሪም በዚሁ ምሳሌ ነው በማለት ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያው ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ጥሎበታል በማለት ጠቁመዋል። ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታል የሚሉት ሚኒስትሩ ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ ወንጅለዋል። ለገሰ ቱሉ ሲቀጥሉም አንዴ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቻውን ተጠያቂ እራሱ ይሆናል ሲሉ ነው የገለጹት። የግል ኩባንያዎች ለሰራተኞቻቸው የደሞዝ ጭማሪ እንዲደረግ እየሞገቱ ነው። የማክሮ ኢኮኖሚ ማሻሻያን ተከትሎ የግል ድርጅቶች ለሰራተኞቻቸው የደሞዝ ጭማሪ እንዲያደርጉ መንግስት ዝቅተኛ የደሞዝ ወለልን እንዲወስን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ጠይቋል። የፌዴሬሽኑ የህዝብ ግንኙነት ባለሙያ አቶ ሰለሞን ዜና ማሻሻያውን ተከትሎ መንግስት ለሰራተኞቹ የደሞዝ ጭማሪ ካደረገ የግል ድርጅቶች ሰራተኞችንም ዝቅተኛ የደሞዝ ወለል እንዲወስን ያስፈልጋል ሲሉ ተናግረዋል። ይህም የኢኮኖሚ ሚዛን እንዲጠብቅ ያግዛል ያሉት ባለሙያው አክለውም ከዚህ ቀደም በአሰሪና ሰራተኛ አዋጅ ቁጥር 11/56 መሰረት ዝቅተኛ የደሞዝ ወለልን የሚወስን ቦርድ እንዲቋቋም መወሰኑን አስታውሰው ነገር ግን እስካሁን ድረስ ቦርዱ መቋቋም እንዳልቻለ ገልጸዋል። በኢሰማኮ የህዝብ ግንኙነት ባለሙያው አቶ ሰለሞን ዜና በተጨማሪ የቦርድ ኃላፊነት ዝቅተኛ የደሞዝ ወለልን ከመወሰን ባለፈ በየጊዜው ከሚኖሩ ኢኮኖሚያዊ ሁኔታዎች አንጻር የደሞዝ ወለልን መከለስ ጨምሮ እንደሚያካትት ገልጸዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ከሚኖሩ ለውጦች አንጻር ዝቅተኛ የደሞዝ ወለልን ይወስናል የተባለው ቦርዱ በአስቸኳይ ተቋቁሞ ወደ ስራ እንዲገባም አሳስበዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው ለዚህም መንግስት ከ90 ቢሊዮን ብር በላይ መመደቡን አስታውቋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ይደረጋል የተባለው የመንግስት ሰራተኞች የደሞዝ ጭማሪ እንዳይዘገይ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በቅርቡ አሳስቧል። የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑን የገለጸው ኮንፌዴሬሽኑ ይህ በዚሁ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ማሻሻያ ዋጋ የለውም ሲሉ አሳስበዋል። የዋጋ ንረቱ ሰራተኞቹን አልፎ ሄዷል ሲሉ የገለጹት የኮንፌዴሬሽኑ ምክትል ፕሬዝዳንት አያሌው አህመድ መንግስት የደሞዝ ጭማሪ አደርጋለሁ ቢልም ገበያው በዚሁ ከቀጠለ ከሰራተኛው ከአቅም በላይ ሊሆን ይችላል ሲሉ ተናግረዋል። ከዚሁ ጋር በተያያዘ የማክሮ ኢኮኖሚ ማሻሻያ ፖሊሲው በተሳካ ሁኔታ እንዲተገበር የፍትህና የጸጥታ ተቋማት ሚና የላቀ ነው ተብሏል። መንግስት በቅርቡ ይፋ ያደረገውን የገንዘብ ፖሊሲ ማሻሻያ የጸጥታ ኃይሎችን በንቃት እንዲከታተሉ እንደዚሁም ኮንትሮባንዲስቶች እንዳይጠልፉት ጥብቅ ውሳኔ መተላለፉ ከተሰማ በኋላ ነው ይህ የተባለው። የገንዘብ ሚኒስቴሩ አህመድ ሽዴ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በመግባት ታሪካዊና ትልቅ የለውጥ ምዕራፍ ላይ ደርሳለች ብለዋል። ሚኒስትሩ የማክሮ ኢኮኖሚ ማሻሻያ ፖሊሲው በተሳካ ሁኔታ እንዲተገበር የፍትህና የጸጥታ ተቋማት ሚና የላቀ መሆኑን አንስተዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በፕሮግራሙ መክፈቻ ስነ ስርዓት ላይ ባስተላለፉት መልእክት የኢትዮጵያ ፌዴራል ፖሊስ ከሁሉም የሀገራችን ተቋማት ጋር በጋራና በቅንጅት የሚሰራ ተቋም መሆኑን አንስተዋል። አያይዘውም በሀገራችን እየተተገበረ ያለው የማክሮ ኢኮኖሚ ማሻሻያ ፖሊሲን በተመለከተ ከፍተኛ የፖሊሲ አመራር አስቀድሞ መረጃዎችን ማወቁ ለሕግ ማስከበር ስራው ከፍተኛ አስተዋጽኦ እንዳለው ተናግረው፣ የገንዘብ ሚኒስቴሩ በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ተገኝተው ለሰጡት ሙያዊ ትንታኔና ግንዛቤ በፖሊስ ሰራዊቱ ስም ላቅ ያለ ምስጋና ማቅረባቸውን የፌዴራል ፖሊስ መረጃ አመላክቷል። ከጥቂት ቀናት በፊትም የገንዘብ ሚኒስቴር አመራሮች ከሀገር መከላከያ ሰራዊት ጋር በዚህ ጉዳይ ላይ መወያየታቸው የሚታወስ ሲሆን፣ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሪፎርሙን ከዳር ለማድረስ ሁሉንም አይነት ድጋፍ እናደርጋለን ብለዋል። መረጃዎቻችን ያደመጣችሁትን ይመስል ነበረ። አዲስ ማለዳን like፣ share፣ subscribe ማድረግዎን አይርሱ። መልካም ጊዜ።